ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በእስክንድር ነጋ ግትርነትና ራስ ወዳድነት የተነሳ የአማራ ፋኖ መከፈሉ የተነሳ ብዙ ጀግና ፋኖችን በጠላት አብይ አህመድ ሰራዊት እየተነጠቀን እንገኛለን። በዛሬው ዕለት በደቡብ ጎንደር በተደረገው ትንቅንቅ በእስክንድር በሚመራው የአማራ ፋኖ ህዝባዊ ድርጅት ስር ወታደራዊ አስተዳደርና የጎንደር ጠቅላይ ግዛት እዝ እቅድና ስትራቴጂ ክፍል ኃላፊ ሆነው ሲያገለግሉ የነበሩት ኮሎኔል ታደሰ ሸቴ በላይ ጋይንት ወረዳ ዛጎች ቀጠና በተካሄደው ከባድ ፍልሚያ በርካታ የጠላት ሰራዊት አጋድመው ከነአጃቢዎቻቸው ዛሬ ማለዳ የካቲት 22 ቀን 2017 ዓ.ም መሰዋታቸው ታውቋል። የአማራን አንድነት ወደ ኋላ እየጎተተ ያለው እስክንድር ነጋ ኮሎኔል ማዕረግ ያላቸው የወደፊት የአማራ ጀነራሎችን እያሳጣን ነው። ከዛም አልፎ በሌሎች ፋኖች ላይ እየተኮሰ የእርስ በርስ ግጭት እየፈጠረ መሆኑ ታውቋል። የአማራ ህዝብ እንዲያሸንፍ በድል ጎዳና እንዲገሰግስ የእስክንድር ቡድኖች ወደ ትክክለኛው የፋኖ መዋቅር ተቀላቅለው ካላስፈላጊ መስዋዕትነት ራሳቸውን ቢታደጉ የአማራ ህልውናንም ቢያድኑ መልካም ነው። ይህ በእንዲህ እንዳለ መሰልጠን፣ ማደራጀት፣ ማሸነፍ የአማራ ፋኖ በጎጃም 9ኛ ክፍለ ጦር አባይ ሸለቆ ብርጌድ ምልምል ፋኖችን አስመርቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና ፖለቲካዊ ዘርፍ ኃላፊ አርበኛ ጠበቃ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ማርሸት ፀሐዩና ሌሎች ከፍተኛ አመራሮች በተገኙበት የምርቃት ስነ ስርዓቱ ተደርጓል። እንዲሁም የሞሰቢትን ተራራ ምሽግ ፋኖ ተቆጣጥሯል። አራተኛ ጃዊ መተከል ክፍለ ጦር ውጊያም አድርጓል። በጃዊ ከተማ ዙሪያ ሞሰቢት አካባቢ የነበረውን የአብይ አህመድ አሸባሪ ሰራዊት ምሽግ በማስለቀቅ ሀውስ ኮድ የኮንክሪት ምሽግ ውስጥ እንዲገባ አድርገውታል። ጠላት እንደ ቆሎ የረገፈበት የፋኖን አቅምም ያሳየንበት ውጊያ ነበር። የተቆጣጠርነው ቦታ ጃዊን ሙሉ በሙሉ ለመቆጣጠር ስትራቴጂክ ቦታ ነው ሲል የክፍለ ጦሩ ዘመቻ ገልጸዋል። ይህ በእንዲህ እንዳለ ነበልባሉ ገረመው ወንዳወክ ብርጌድ በቋሪት ወረዳ ህዝባዊ አደረጃጀት መዋቅሩን እያጠናከረ መሆኑ ታውቋል። የገረመው ወንዳወክ ብርጌድ ህዝብ ግንኙነት የአማራ ፋኖ በጎጃም ነበልባሉ ገረመው ወንዳወክ ብርጌድ በቋሪት ወረዳ ህዝባዊ አደረጃጀት መዋቅሩን በሁሉም የወረዳ ቀበሌዎች ያጠናከረ መሆኑን የብርጌዱ የአደረጃጀት ዘርፍ ኃላፊ አርበኛ ሀብታሙ ጌታሁን አሳውቋል። ወረዳው ካገዛዙ ነጻ ከወጣበት ዕለት ጀምሮ መዋቅራዊ ክፍተቶች እየታረሙ ነው ያሉት አርበኛው ከመዋቅራዊ አደረጃጀቶች ጎን ለጎን የ2 ዓመት የትግል ውጤቶች እየተገመገሙ የቀጣይ የትግል አቅጣጫ ተሰጥቷልም ተብሏል። በህዝባዊ አደረጃጀቱ አስተዳደራዊ፣ ማህበራዊ፣ የህግና ማንኛውም የህብረተሰቡን ችግሮች የሚፈቱ መሪዎችን በህዝብ እያስመረጡ መሆኑንም አርበኛ ሀብታሙ አሳውቀዋል። በአማራነቱ የደረሰውንና ሊደርስ የሚችለውን በደል የተገነዘበ ለዚህም ምላሽ የሚሰጥ ዜጋ ማፍራት የሚያስችል የግንዛቤ ማስጨበጫ ስራዎችም እየተሰሩ መሆኑ ታውቋል። በተያያዘም የአማራ ፋኖ በሸዋ ለተከታታይ ወራት ያሰለጠናቸውን የሰራዊት አባላት አስመርቋል። የካቲት 22 2017 ዓ.ም የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ላለፉት ተከታታይ ወራት በወታደራዊ ሳይንስ፣ በፖለቲካና እውቀት ሁኔታ ያሰለጠናቸውን የሰራዊት አባላት በዛሬው ዕለት የአማራ ፋኖ በሸዋ አደረጃጀት መምሪያ ኃላፊ አርበኛ መምህር ደረሰ ታደሰ፣ የአርበኛ አበበ ጸጋዬ፣ የአማራ ፋኖ ሸዋ ሀብት አሰባሰብ መምሪያ ኃላፊ አርበኛ ይገረም ከበደ፣ የአማራ ፋኖ ሸዋ ነጎድጓድ ክፍለ ጦር ዋና አዛዥ አርበኛ ካሊድ ይርጋለም፣ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር የፖለቲካ ዘርፍ መምሪያ ኃላፊ አርበኛ ከፈለኝ፣ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊና ሌሎች የድርጅቱና የክፍለ ጦሩ አመራሮች በተገኙበት በደማቅ ሁኔታ አስመርቋል። ደብረ ብርሃን ከተማን ጨምሮ በስድስት ወረዳዎች ላይ የሚንቀሳቀሰው ክፍለ ጦሩ በሰው ኃይልና በዘመናዊ ትጥቅ ራሱን እያጠናከረና በጠላት ላይ የመረረ እርምጃ እየወሰደ የሚገኝ ግዙፍ ክፍለ ጦር ነው። በተለይ በሰው ሀብት ልማት ላይ ጠንካራ ስራዎችን እየሰራ የሚገኘው ክፍለ ጦሩ ከባለፈው ጥቅምት 2017 ዓ.ም ወዲህ የሰራዊቱ አባላቱን ሲያስመርቅ ለአምስተኛ ጊዜ መሆኑን ለማረጋገጥ ተችሏል። በርካታ የደብረ ብርሃን ከተማ አስተዳደር ቀበሌዎችን ጨምሮ በሌሎች ወረዳዎችም የአስተዳደር መዋቅር ዘርግቶ ለማህበረሰቡ መሰረታዊ ግልጋሎት እየሰጠ እንደሚገኝም ከክፍለ ጦሩ የተገኘው መረጃ ያመለክታል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።